የተጠማች ነፍስን በውሃ ለማራስ አልፊውን መንገድ ሁሉ ማለፍ የግድ ይላል። የውሃ ጠብታውን ለማየትም እልህ አስጨራሽ ትግል የማይቀር ነው። በዚህ ሁሉ ግን የጎደለው ሳይሞላ ሲቀር ቁጭ ብሎ ከመተከዝና ተስፋ ከመቁረጥ ውጪ አማራጭ የለም። ወይዘሮ ጅሎ ዋቆ ለበርካታ ቀናት ውሃ ለመቅዳት ጀሪካናቸውን ይዘው በዚህ ቦታ ተመላልሰዋል። ዛሬም እንደ እድል ሆኖ የሚጠጡትን ውሃ ለመቅዳት አልቻሉም።
Kiiloomeetira dheertuu sun dhumneetiin eel kana waraabban.
ብዙ ኪሎ ሜትሮችን ተጉዤ ነው ከዚህ ጉድጓድ ውሃ የምቀዳው። አሁን ግን እንደምታዩት ጉድጓዱ ውሃ የለውም። ሌላ ቦታ የምቀዳበትም የለም። ቤት ተመልሼ ምን እንደማደርግ ግራ ገብቶኛል።
ነዋሪነታቸው በቦረና ዞን ድቡልቅ ወረዳ ጋሌ ቀበሌ የሆነው ወይዘሮ ጅሎ ዋቆ የአራት ልጆቻቸውን የውሃ ጥማት ለማርካት በዚች ጉድጓድ ተመላልሰው ውሃ መቅዳት ግድ ይላቸዋል። ይህቺ ጉድጓድ ነፍሳቸውን የታደገች፣ የልጆቻቸውን ሕይወት ያቆየች ናት። በ5 ቀን አንዴ ከብዙ ኪሎ ሜትሮች ርቀት በቦቴ መጥቶ በሚገለበጠው ውሃ በቂ ባይሆንም ጥማቸውን ግን አስታክሶላቸዋል።
Bakki amma nu jirru kunin seentarii.
ይህ ቦታ ማዕከል ነው። የውሃ ጉድጓዱም የህዝብ ነው። ውሃው በቦቴ መጥቶ ነው ውስጡ የሚገለበጠው። ብዙዎች የሚጠቀሙት ከዚህ ነው። አሁን ግን በውስጡ ያለው ውሃ አልቋል። ልቀዳ መጥቼ አላገኘሁም። የአራት ልጆች እናት ነኝ። ለልጆቼ ምን ልስጣቸው? ከኔ ውጪ የሚደርስላቸው የለም።
Maatiin tun namalee abbaa gargaarullee hin qabdu.
ወይዘሮ ጅሎ አሁን ውሃ እንደማያገኙ አረጋግጧል። ያላቸው አማራጭ አቋርጦ የመጡትን ኪሎ ሜትሮች ባዶ ጀሪካናቸውን ይዞ መመለስ ብቻ ነው። ምናልባት በሌላኛው ቀን መምጣት ሳይሻላቸው አልቀረም። ከዚህ በፊት ዝናብ ሲዘንብ ጉድጓዶቹ ውሃ በመቋጠር የአካባቢው ሰው ያለ ችግር ይጠቀም ነበር። አሁን ግን በአካባቢው ድርቅ መከሰቱን ተከትሎ ጉድጓዶቹ በቦቴ ውሃ ካልተገለበጠባቸው ባዶ ናቸው። ይህ ደግሞ የአካባቢው ነዋሪ ውሃ ማግኘት ከባድ እንዲሆንበት አድርጎታል።
Uummati ganda Gaalee kun uummata baay'inni horsiifate bulaatii fi baay'inni namaallee guddaati.
በጋሌ ቀበሌ ቢያንስ 2700 አባወራዎች ይኖራሉ። እነዚህም ውሃ የሚጠቀሙት ከዚሁ ጉድጓድ ነው። በቦቴ የሚገለበጠው ውሃ ደግሞ በ4 ቀን አንዴ ነው። ለዚህ ሁሉ አባወራዎች ታዲያ እንዴት ይዳረሳል? ከ3 ቀን በፊት የተገለበጠው ውሃ ሳይዳረስ አልቆ ዛሬ ተገልብጦ ነበር። እሱም እንደምታዩት አልቋል።
Guyyaa tokko guyyaa dheengadda bu'e fixatanii kalee fooqqisanii waliin ga'uu dadhabanii ganama kan itti bu'ee jira.
በአካባቢው ድርቅ መከሰቱን ተከትሎ ከፍተኛ የሆነ የውሃ እጥረት ማጋጠሙን የሚናገሩት የቦረና ዞን ውሃና ኤነርጂ ጽሕፈት ቤት ኃላፊ ዋቆ ሊበን የውሃ አቅርቦቱ በጣም መውረዱን ይናገራሉ።
እንደ ዞናችን ድርቅ እንደተከሰተ ይታወቃል። በዚህ ድርቅ ምክንያት የነበሩን 501 የመጠጥ ውሃ ስኪሞች ነበሩን። ከነዚህ ውስጥ ወደ 120 የሚሆኑት አገልግሎት እየሰጡ አይደሉም። ከዚህም አንጻር ፊት የነበረን የውሃ access፣ የውሃ አቅርቦታችን 50.79% ነበር። በዚህ ምክንያት ከድርቁ ጋር ተያይዞ በሚከሰቱት ችግሮች ምክንያት ወደ 33.46 እንዲወርድ ሆኗል።
በተከሰተው ድርቅ ምክንያት የከርሰ ምድር ውሃ እየቀነሰ መምጣትና እንዲሁም ከከርሰ ምድር ውሃ ለማውጣት ጥቅም ላይ የሚውሉ ፓምፖችና ጄኔሬተሮች መበላሸት የችግሮቹ ምክንያት ሆነው የውሃ እጥረት ተከስቷል። ይህን ለማስተካከል በተለይም የፓምፖችና የጄኔሬተሮችን ችግሮች ለመፍታት ታዲያ ጥረት እየተደረገ ስለመሆኑም ነው የሚናገሩት።
ከዚህ ጋር ተያይዞ የተለያዩ ባለድርሻ አካላቶች አሉ። ከነዚ ጋር ተወያይተን ፕሮፖዛል አቅርበን ድጋፍ እንዲደረግልን ፓምፖች እንዲገዙ ጄኔሬተሮችን ጠይቀናል፣ ፓምፖችን ጠይቀናል። ዩኒሴፍም እንደዚሁ፣ ያው ትልቁ አጋራችን ዩኒሴፍ ነው ከመንግስት ቀጥለው፣ እነሱም በእነሱ በኩል ማድረግ ያለባቸውን ነገር ፓምፖችና ጄኔሬተሮችን ለማቅረብ ቃል ገብተውልናል። ቃል መግባት ብቻ ሳይሆን ባጀቱን secure አድርጎ ወደ ስራ ተገብተዋል። በመንግስትም በኩል እየተደረገ ያለ ጥረት አለና ከዚህ አንጻር ያው ችግሮቹ ብዙ ናቸው። ከችግሩ አንጻር ደግሞ እየተደረገ ያለው ድጋፍና ጥረት ያው ጥሩ ነው ማለት ይቻላል።
ይህ የውሃ ችግር ድርቅ በተከሰተ ቁጥር የሚያጋጥምና ወትሮም ነዋሪው የመጠጥ ውሃ በተገቢው የሚያገኝ እንዳልሆነ ይገለጻል። ታዲያ የአርብቶ አደሩን የውሃ ችግር በዘላቂ መፍትሄ ለማበጀት ምን ታስቧል ብለን ለጠየቅነው አቶ ዋቆ ይህን መልሰውልናል።
እንደ ዞን የተሰራ አንድ ስራ አለ። ያ ምንድን ነው? የዚህ የዳዋን ወንዝ እንዴት አድርገን ነው ወደ ህዝቡ ማምጣት የምንችለው? አንደኛ በ ground water ብቻ ላይ ወይም በከርሰ ምድር ውሃ ብቻ ላይ depend መሆን ሳይሆን በዚህ በኩል ዳዋ አለ፣ ከኛ ጋር ይዋሰናል። የዳዋን ወንዝ እንዴት ነው ህዝቡ መጠቀም የሚችለው የሚለውን ነገር የተወሰነ ጥናት አድርገን ጅማሮችን ጀምረናል። ለወደፊቱ እንግዲህ ያው ያን ተቀብሎ የሚሰራ አካል ካለ ምናልባት ያ የወደፊት ተስፋ ሊሆን ይችላል። በእኛ በኩል ግን ጥናት አጥንተን እያቀረብን ነው ያለ ነው።